ሰላም የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ የኢህአዴግ ስራ አስፈጻሚ ኮሚቴ የአልጀርስን ስምምነት ለመቀበልና ተግባራዊ ለማድረግ ያሳለፈውን ውሳኔ የኢትዮጵያ ብሔራዊ ጥቅም የሚያስጠብቅ እንደሆነ ህወሓት ገለጸ። ውሳኔው በድንበር ይገባኛል ጥያቄ ብቻ የታጠረ እንዳልሆነና የኤርትራ መንግስት ለውሳኔው ተፈጻሚነት ዝግጁ ከሆነ በበርካታ ጉዳዮች ቀጣይ ምክክር እንደሚደረግ ፓርቲው አስታውቋል። የኢህአዴግ ስራ አስፈጻሚ ኮሚቴ ውሳኔ ከአንዳንድ አቅጣጫዎች ተቃውሞችን አስነስቷል። በትግራይ ክልል የኢሮብ ወረዳ ነዋሪዎች ስምምነቱ የኢሮብን ህዝብ ለሁለት የሚከፍል ነው በሚል ሰላማዊ ሰልፍ በመውጣት ተቃውመውታል። ውሳኔውን በመቃወም ጠንከር ያለ መግለጫ ያወጣው ብቸኛው ተፎካካሪ የፖለቲካ ፓርቲ ድርጅት አረና ፓርቲ ውሳኔውን አስደንጋጭና አሳፋሪ ማለቱ ይታወሳል። ፓርቲው አክሎም ውሳኔው የኢትዮጵያን ብሔራዊ ጥቅም የሚነካና የአገር ሉዓላዊነትን የሚጻረር ነው ብሎታል። ህዝብ ሳይመክርበት በዚህ መንገድ መወሰኑንም ተቃውሞታል። ሆኖም ህወሓት በመግለጫው የውሳኔው ዝርዝር አፈጻጸም ከትግራይ ክልል ህዝቡ ጋር በመመካከር የሚካሄድ ነው ብሏል። ኢህአዴግ አቋሙን ካሳወቀ ከ72 ሰዓታት በላይ ቢሆኑት የኤርትራ መንግስት ባልተለመደ መልኩ በጉዳዩ ላይ እስካሁን ያወጣው ይፋዊ መግለጫ የለም። በዚህ ዓመት የማመንጨት ስራ ይጀምራሉ ተብሎ የነበሩት የታላቁ ህዳሴ ግድብ ሁለት ተርባይኖች እንደሚጓተቱ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ብኢኮ የ9 ወር ሪፖርት አመለከተ። እያንዳንዳቸው 375 ሜጋዋት የማመንጨት አቅም ያላቸው ተርባይኖች በዚህ ዓመት መጨረሻ ስራ ይጀምራሉ ተብሎ በተደጋጋሚ መነገሩ ይታወሳል። ነገር ግን በኮርፖሬሽኑ ሁለት ጀነሬተሮች ከነሙሉ ሲስተማቸው ገጥሞ እና ፈትሾ ለቅድመ ኃይል ማመንጨት ዝግጁ ማድረግ እንደማይቻል በቴክኒካል ግምገማ መረጋገጡን በሪፖርቱ ተመልክቷል። የህዳሴ ግድቡን ጨምሮ የስኳርና የማዳበሪያ ፕሮጀክቶች የተጓተቱበት ብኢኮ የ10 ወር ሪፖርቱ በህዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ቋሚ ኮሚቴ ባለፈው ረቡዕ ተገምግሟል። የህዳሴ ግድቡ ተርባይኖች ጉዳይን በተመለከተ ከፕሮጀክቱ ባለቤት ጋር በመስማማት አዲስ መርሃ ግብር በማውጣት ተርባይኖቹ በየካቲት 2012 ኃይል ማመንጨት እንደሚጀምሩ የኮርፖሬሽኑ አመራሮች አስታውቀዋል። በመድኃኒት አስመጪነትና ማከፋፈል ስራ ተሰማርተው የነበሩ 13 ድርጅቶች በውጭ ምንዛሬ እጥረት ምክንያት መዘጋታቸው ተገለጸ። ኩባንያዎቹ የንግድ ፍቃዳቸውን በመመለስ ስራቸውን ያቋረጡት ካለፈው ዓመት ጀምሮ ባለ ጊዜ ውስጥ ነው። አንዳንድ ኩባንያዎች በውጭ ምንዛሬ እጥረቱ ሳቢያ ከአንድ ዓመት በላይ ለሚሆን ጊዜ መድኃኒት ከውጭ ሀገራት ማስመጣት እንዳልቻሉ ተገልጿል። በመሆኑም በዘርፉ ተሰማርቶ መቀጠል አዳጋች ሆኖባቸዋል። እንዲያም ሆኖ ግን እየተጠናቀቀ ባለው የበጀት ዓመት ብቻ በዘርፉ ለመሰማራት 79 ድርጅቶች ፍቃድ ማውጣታቸውን የኢትዮጵያ ምግብ መድኃኒትና ጤና እንክብካቤ ቁጥጥር ባለስልጣን ጠቅሶ ኢዜአ ዘግቧል። በአጠቃላይ በአሁኑ ወቅት 377 ኩባንያዎች በዚህ ዘርፍ ተሰማርተው ይገኛሉ። ኦስትሪያ በቱርክ መንግስት ይደገፋሉ ያለቻቸውን ሰባት መስጊዶች ለመዝጋትና 60 ኢማሞችን ከሀገሪቷ ለማስወጣት ወሰነች። የሀገሪቷ መራሄ መንግስት ሰባስቲያን ከርዝ ውሳኔው በሃይማኖታዊ አክራሪነት ላይ የተጀመረው ዘመቻ አካል መሆኑን ገልጿል። እርምጃው ተግባራዊ ሲሆን ኢማሞቹና ቤተሰቦቻቸውን ጨምሮ 150 የሚጠጉ ሰዎች የመኖሪያ ፈቃዳቸውን ሊነጠቁ ይችላሉ። ቱርክ ውሳኔውን ዘረኝነትና ጸረ እስላማዊ ስትል ተቃውመዋለች።